ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት ለሕዝብ ተወካዮች ምክር ቤት አባላት ከሰጡት ማብራሪያ ውስጥ አንዱ የኢኮኖሚው ዘርፍ ነው። ከዚሁ ከኢኮኖሚ ዘርፍ ጉዳይ ላይ ሳንወጣ በማብራሪያቸው ላይ ኢኮኖሚው በጦርነት ውስጥ ሆኖ የበለጠ እንዳይጎዳ ኢንቨስትመንት እንዲጠናከር፣ የወጪ ንግዱም እንዲያድግ አመርቂ ስራዎች መሰራታቸውን ገልጸዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሁናቸው ታዬ ስቱዲዮ ተገኝቷል። እንደምን ውለሃል ሁናቸው?
ተመስገን፣ እንደምን አለ?
ሰላም ነኝ። እንግዲህ የእሳቸውን ማብራሪያ መነሻ በማድረግ የያዝካቸውን ኢኮኖሚያዊ መረጃዎች ልታቀርብ ትችላለህ።
አመሰግናለሁ። ጠቅላይ ሚኒስትር አብይ አህመድ ትናንት ለሕዝብ ተወካዮች ምክር ቤት ከሰጡት ማብራሪያ ውስጥ ሰፊውን ድርሻ የሚይዘው ምጣኔ ሀብታዊ ጉዳዮችን የተመለከቱ መረጃዎች ናቸው። በዚህም መሰረት እንግዲህ የኢትዮጵያ ኢኮኖሚ ባለፉት 6 ወራት ምን ገጽታ እንደነበረው በስፋት ዳሰውታል ጠቅላይ ሚኒስትሩ በማብራሪያቸው። በዋናነት ግን ኢኮኖሚ የነበረበትን ጫና መነሻ አድርገው አንደኛው ሰው ሰራሽና ተፈጥሯዊ ተግዳሮቶች ነበሩበት ከኢኮኖሚው ጋር ተያይዞ፣ ለእነዚህም እንደማሳያ በተለይም ድርቅን ማንሳት እንችላለን። ሌላው ጦርነት፣ በሰሜኑ የሀገራችን ክፍል የነበረው ጦርነትም አንዱ የኢኮኖሚው ፈታኝ ሁኔታ የነበረበትን አንስተዋል። ሌላው ብድርና እርዳታ አለመገኘት፣ በተለይም ከሰሜኑ የሕግ ማስከበር ዘመቻ ጋር ተያይዞ አንዳንድ ሀገራት ኢትዮጵያ ማግኘት የሚገባትን ብድርና እርዳታ እንዳታገኝ ሲያደርጉት የነበረው ጫና ባለፉት 6 ወራት ኢኮኖሚው ላይ ተጽዕኖ አሳድረውበት ነበረ። ከዛ ውጭ ግን በተለይም ሀገር በጦርነት ወቅት ሆናም እንደዚህ አይነት ድርቆችም አጋጥመዋት ዓለም አቀፍ ድጋፎችም ባይኖሩበትም ግን የገቢ አሰባሰቡ የተሻለ እንደነበር አንስተዋል። ላብነትም እንግዲህ 185.8 ቢሊዮን ብር እቅድ ተቀምጦ መሰብሰብ የተቻለው ወደ 171.3 ቢሊዮን ብር ነው። በአፈጻጸም ደረጃም ወደ 92% አፈጻጸሙ ተሳክቷል ማለት ነው። ይህ ደግሞ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ14.9% ጭማሪ የተመዘገበበት ነው። ነገር ግን በዚህ ደረጃም ሆኖ ግን የኢትዮጵያ ወጪ ከፍተኛ ነበር። ወደ 297 ቢሊዮን ብር ወጪ እንደነበረበት ነው ጠቅላይ ሚኒስትሩ ያነሱት። ይህ ደግሞ 39% ጭማሪ ነበረው ከባለፈው ዓመት ሲነጻጸር። ሌላው የወጪ ንግድ አፈጻጸምንም በተመለከተ ሰፊ ማብራሪያ ሰጥተዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። በዚህም መሰረት እንግዲህ የወጪ ንግዱ በተለይም ሀገር አሁን በጦርነት ወቅት ብትሆንም የወጪ ንግዱ ግን 25% እድገት እንደተመዘገበበት፣ ይህ ደግሞ ባለፉት 6 ወራት እስከ 1.9 ቢሊዮን የአሜሪካን ዶላር ገቢ የተገኘበት ሁኔታ እንደነበር አንስተዋል። ባለፈው ዓመት እንግዲህ ኢትዮጵያ በአጠቃላይ በዓመቱ ውስጥ ወደ 3.6 ቢሊዮን የአሜሪካን ዶላር ገቢ ነው ማግኘት የቻለችው። ይህ ደግሞ ባለፉት ዓመታት ከነበረው የተሻለ የነበረበት ነው። በዚህ ዓመት ደግሞ እስከ 4 ቢሊዮን የአሜሪካን ዶላር ለማግኘት እቅድ ተቀምጧል። ወደ ሀገር ውስጥ የገባውም በተመሳሳይ ወደ 25% እድገት ተመዝግቦበታል። በሀገር ውስጥ ምርት በተለይም ከውጭ የሚገቡ ምርቶችን በማስቀረት እስከ 1 ቢሊዮን የአሜሪካን ዶላር የሚደርስ የውጭ ምንዛሬ ማዳን እንደተቻለም ነው ጠቅላይ ሚኒስትሩ ያነሱት። ሌላው ጠቅላይ ሚኒስትሩ ያነሱት የፋይናንስ ዘርፉን እድገት በተመለከተ ነው። አሁን ላይ እንግዲህ የባንኮች ሀብት ከ1.8 ትሪሊየን ከነበረበት ወደ 2 ትሪሊየን በ6 ወራት ውስጥ እድገት ማስመዝገቡን አንስተዋል። 6700 የነበሩ ቅርንጫፎች ደግሞ ወደ 7400 ማደጋቸውን፣ እንዲሁም ደግሞ ተቀማጭ ገንዘብ በባንኮች ውስጥ ያለው ከ1.35 ትሪሊየን ወደ 1.5 ትሪሊየን ብር ማደጉንና 92% የሚሆነው የባንኮች ተቀማጭ ግን የአብዛኛው ወይም ደግሞ የሰፊው ሕዝብ ድርሻ እንደሆነ ነው በማብራሪያቸው ያነሱት። ሌላው እንግዲህ የብድር አሰጣጥን ስንመለከትም ባለፉት 6 ወራት 147 ቢሊዮን ብር የሚደርስ ብድር መሰጠቱን አንስቷል። ከዚህ ውስጥ እንግዲህ ከፍተኛውን ድርሻ የሚወስደው የአገልግሎት ዘርፉ ነው። ሌላው 50 ቢሊዮን ብር ደግሞ ለኢንዱስትሪ ዘርፍ፣ 27 ቢሊዮን ብር ለግብርና ዘርፍ እድገት ተሰጥቷል። የኢኮኖሚ የጀርባ አጥንት የሆነው ለግብርናው ግን የተሰጠው ወይም ደግሞ የተሰጠው ትኩረት 27 ቢሊዮን ብር ብቻ መሆኑ አሁንም የበለጠ መስራት እንደሚገባ ነው ያነሱት። እንግዲህ መንግስት የተለያዩ የፋይናንስ ወይም ደግሞ የኢንቨስትመንት ስራዎችን ያከናውናል። አብዛኛው ኢንቨስትመንቶች እንዲከናወኑ ለግል ባለሀብቱ እስከ 69% የሚደርስ ብድር ተሰጥቷቸዋል። ሌላው በዚህ ወቅት እንግዲህ የውጭ ቀጥታ ኢንቨስትመንት ይቀንሳል ተብሎ ቢጠበቅም ነገር ግን በተቃራኒው ወደ 1.63 ቢሊዮን የአሜሪካን ዶላር ተጨማሪ የውጭ ምንዛሬ ተገኝቶበታል። ይህ ደግሞ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 23% እድገት የተመዘገበበት ነው። ሀገሪቱ በጦርነት ወቅት ብትኖርም የንግድ እንቅስቃሴዎችም በከፍተኛ ደረጃ ወይም ደግሞ በተሻለ ደረጃ እንደነበሩ አንስተዋል። ለዚህም ማሳያዎች በ6 ወራት ውስጥ 200 ሺህ ሰዎች የንግድ ፍቃድ ማውጣታቸውና 845 ሺህ ሰዎች ደግሞ የንግድ ፍቃድ እድሳት ማከናወናቸውን ነው በማብራሪያቸው ያነሱት። ሌላው እንግዲህ የኢኮኖሚ ዋናው ፈተና ባለፉት ወራት ከጦርነቱ ጋር ተያይዞ ከብድር አሰጣጥ ጋርም ተያይዞ አንደኛው የዋጋ ግሽበት ነው። በተለይም ከዋጋ ግሽበት ጋር ተያይዞ ደግሞ የምግብ ፍላጎት ዋጋ በየጊዜው እየናረ መምጣት ተጨማሪ ፈተና እንደነበር ነው ያነሱት። ነገር ግን ይህ ብቻ አይደለም። አንደኛው የፍላጎት መጨመር፣ ሁለተኛው የአቅርቦት እጥረት፣ የዓለም የሸቀጦች ዋጋ መጨመር ለዋጋ ግሽበቱ የራሱን አስተዋጽኦ እንዳለው ነው ጠቅላይ ሚኒስትሩ ያነሱት። ለምሳሌ ማዳበሪያን ብቻ ብንወስድ ባለፉት 6 ወራት 178% ባለፈው ዓመት ከነበረበት ጭማሪ አሳይቷል። ይህ ደግሞ እንደ ማነጻጸሪያ 500 ሚሊዮን የአሜሪካን ዶላር ተገዝቶ የነበረው ባለፈው ዓመት፣ በእርግጥ ዘንድሮ ተጨማሪ ግዢዎች ቢኖርም ወደ 1.1 ቢሊዮን የአሜሪካን ዶላር እንደነበረ ነው በማብራሪያቸው ያነሱት። እየተወሰዱ ያሉ እርምጃዎችንም አንስተዋል ጠቅላይ ሚኒስትሩ በማብራሪያቸው። አንደኛው በተለይም ለዋጋ ግሽበት ትልቅ አስተዋጽኦ ያበረክታል የሚባለው የበጀት ጉድለቱን ለመሸፈን ከብሔራዊ ባንክ ወጪ የሚደረግ ገንዘብ ነው። ይህንን ለመቀነስ ግን በግምጃ ቤት ሰነድ አማካኝነት እስከ 80 በመቶውን ለመሸፈን ጥረት ተደርጓል። 2.1 ቢሊዮን የአሜሪካን ዶላርን በማውጣት የምግብ ሸቀጦችን ለመግዛት ወይም ደግሞ ለማስገባት ጥረት ተደርጓል። ለዘይት አምራቾች በሀገር ውስጥ እንዲያመርቱ የውጭ ምንዛሬ የሚያገኙበት የተለያዩ ድጋፎች ተደርጎላቸዋል። ለነዳጅም እስከ 100 ቢሊዮን ብር በላይ ድጎማ መደረጉ በተለይም የዋጋ ግሽበቱ እንዳይባባስ አስተዋጽኦ እንዳደረገ ነው ጠቅላይ ሚኒስትሩ በማብራሪያቸው ያነሱት። ሌላው ግን የመጨረሻው በተለይም የኢትዮጵያ ኢኮኖሚ አሁን ላይ ሀገሪቱ በጦርነት ውስጥም ሆና በድርቅም ላይ ሆና ዓለም አቀፍ ለጋሾችም ድጋፍ ሳያደርጉ በጠንካራ ጎን እንዲሄድ ያደረጉት አንደኛው ሀገር በቀል የኢኮኖሚ ማሻሻያ ትግበራ እየተደረገ ነው የሚገኘው። በተለይም የሀገር በቀል የኢኮኖሚ ማሻሻያው የተዛባውን ማክሮ ኢኮኖሚ ማሻሻልን ትኩረት አድርጎ ነው ሲሰራ የነበረው። በዚህም ለውጦች ተገኝተዋል። የገንዘብ ፖሊሲ ማሻሻያ ተደርጓል። የካፒታል ገበያ መቋቋምና እንዲሁም ደግሞ የፋይናንስ ዘርፉ ማሻሻያዎች የበኩላቸውን አስተዋጽኦ ማድረጋቸውና በጦርነት ውስጥም ሆኖ ኢኮኖሚው እንዳይጎዳ የበኩሉ ሚና መወጣቱን ነው ጠቅላይ ሚኒስትሩ ያነሱት። ለአሁኑ የነበሩኝ አሃዛዊ መረጃዎችም ይህንን ይመስላሉ። ተመስገን።
አመሰግናለሁ ናቸው።